ሰላም ናችሁ የእግዚአብሔር ቅዱሳን፣ እንደምን አላችሁ? እኔ ወንድማችሁ ሀርትዬ ውላቸው ይባላለሁኝ። የዚህ የ On Time International Ministry አገልጋይ ነኝ፣ ወይንም በጊዜው ዓለም አቀፍ ministry አገልጋይ ነኝ። አሁን የምንገኘው ከምባታ ዞን ዱራሜ ከተማ ማረሚያ ዙሪያ አካባቢ ነው። ይህንን ስፍራ ለ ministry አገልግሎት ተከራይተናል። ተከራይተን ያው እንደዚህ እየሰራን ነው። ጅማሬ ነው። በዚህ 15 ቀን መካከል ፕሮግራሙ ይጀምራል። ይህንን አይታችሁ ደግሞ ይህንን ቪዲዮ አይታችሁ የእግዚአብሔር ቅዱሳን ኢትዮጵያም ከኢትዮጵያም ውጭ ያላችሁ ወንድሞቼና ደጋግ እህቶቼ፣ ደጋግ ወንድሞቼ በዚህ ministry ላይ እጆቻችሁን እንድትዘረጉ፣ እግዚአብሔርን ባላችሁ በኪሳችሁ በጉልበታችሁ እንድታገለግሉ ጥሪዬን አስተላልፋለሁ። ይኸው እግዚአብሔር ረድቶን ሰፊ ግቢ ነው የያዝነው። ይኸው ወደዛ ድረስም ይሄ ወደዛ እንዲዞር ሰፊ ቦታ ነው የያዝነው። አብረን ወንጌል እንድንሰራ እፈልጋለሁ። ምናልባት ብዙ ጊዜ ወንጌል መስራት ፈልጋችሁ ወንጌል የሚሰሩበትን አጋጣሚ ያላገኛችሁ ደጋግ እህቶቼና ደጋግ ወንድሞቼ በዚህ እንድትሳተፉ ስል በጌታ ፍቅር ደጋግሜ ደጋግሜ አሳስባችኋለሁ። በተለይ ከኢትዮጵያ ውጭ ያላችሁ እግዚአብሔር እድልና ጊዜ ሰጥቷችሁ በእግዚአብሔር ፈቃድ ውጭ የምትኖሩ ወንድሞቼ፣ ዘመዶቼ፣ ታላላቆቼ፣ ተናናሾቼ፣ ሴትም ወንድም ያላችሁ በዚህ ministry ላይ እጆቻችሁን እንድትዘረጉ ስል በጌታ ፍቅር እኔ አሳስባለሁ። ምክንያቱም የሀገራችን ሰው ሲተርት እንደዚህ ይላል፣ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጡ ነው ይላል የሀገሬ ሰው። ይህም ትንሽ የእግዚአብሔር ቤት ቢሆንም ለእኔ ብቻዬን እየከበደኝ ስለሆነ እንዳያችሁ በጣም ሰፊ አዳራሽ ነው። ገና ቆርቆሮ ይገባል። ሸራ ቢኖር ይኸው ሸራ ደግሞ እኔ ሞክሬ ያለው የተወሰነ ሸራ ለመግዛት ተሞክሯል። የአቅሜን ያህል አድርጌ ያለው የኪሴን ያህል ሮጭ ያለው በጸጋዬም ደግሞ አገለግላችኋለሁ። በተለያዩ ጥያቄ ውስጥ ላገለግላችሁ እፈልጋለሁ። እጃችሁን እንድትዘረጉልኝ ዘንድ በጌታ ፍቅር በትህትና ዘረጋል። አብረን እናገልግል። የእግዚአብሔርን መቅደስ አብረን ብናገለግል ባላችሁ ነገር ላይ ነህምያ የእግዚአብሔርን ቤት ሊሰራ ዘንድ ራእይ ከእግዚአብሔር ተቀበለ። የሚሰራበትን ስራ ትቶ የእግዚአብሔርን መቅደስ ለመስራት ሲነሳ፣ የፈረሰውን የእስራኤል ቅጥርን ላድስ ሲነሳ ኑ ኑ ነው ያለው። ኑ እንስራ ሲል ብዙ ስራዎችን ተሰርቷል። እያንዳንዱ ሰው የራሱን አሻራ ጥሎ እናያለን። በኢየሩሳሌም በፈረሰው ቅጥር ጎን ላይ ብዙ ሰዎች እንደቆሙና ነህምያ ባለራዕይ ሆኖ እንደተነሳ እኔም እግዚአብሔር የጊዜው ባለራዕይ አድርጎ አስነስቶኛል። ባለአደራ አድርጎ አስነስቶኛል። ያው በዚህ ላይ መጠየቅ ስላለብኝ ነው። ወጣት ነኝ እንዳያችሁ ሰርቼ መብላት እችላለሁ። ብዙ ነገሮች ነግጄ መስራት እችላለሁኝ፣ ማግኘት እችላለሁኝ። ግን የእግዚአብሔርን መቅደስ ማገልገል ስለፈለግ ወጣትነቴን ጉልበቴን ሰጥቼ በጸጋዬ ላገለግል እየሆንኩ ስለሆነ ብቻዬን እየከበደኝ ነው፣ ግልጹን ለመናገር እና እየከበደኝ ስለሆነ ደጋግ ወንድሞቼና እህቶቼ ኢትዮጵያም ከኢትዮጵያም ውጭም ያላችሁ እንድታግዙ እጆቻችሁን እንድትዘረጉ ስል በጌታ ፍቅር አሳስባለሁ። ባላችሁበት ሰላም ይሁንላችሁ፣ ጸጋ ያብዛላችሁ። እግዚአብሔር የተያዘባችሁን ነገር ያስለቅቅ። እውነት የተያዘባችሁ ነገር፣ በበሽታ የተያዘባችሁ ነገር፣ በሰው እጅ የተያዘባችሁ ነገር፣ ሰርታችሁ አልሞላ ያላችሁ ጉዳይ፣ success ባጣችሁበት ጉዳይ ላይ እኔ እንደ እግዚአብሔር ሰው ቃል አወጣለሁ። ባላችሁበት ስፍራ ላይ ይህንን ቃል እንደሰማችሁ ጆሯችሁ ውስጥ እንደገባ ሰላምና ስኬት ይምጣ። በጤና አትታወኩ። ሰው አገር ላይ፣ በባዕድ አገር ላይ፣ በምርኮ አገር ላይ አንገት አትድፉ። ሰርታችሁ ተለውጣችሁ ወደ አንድ ምዕራፍ ተሸጋገሩ። እግዚአብሔር ይህን ያድርግላችሁ። የአፌን ቃል እንደሚያጸና አውቃለሁ። በኢየሱስ ክርስቶስም ተባርካችሁ ቅሩ። ዘመናችሁ ይባረክ።